በአፍሪካ ሀገራት በተደጋጋሚ የሚሰማው እንዲሁም ሊቀረፍ ያልቻለ ጉዳይ ቢኖር ሰብአዊ መብት ጥሰት እንዲሁም ለሚፈጸሙ ጥሰቶች ተመጣጣኝ ፍርድ አለመስጠት ነው። ከአህጉር አፍሪካ ባሻገር በሀገራችን ኢትዮጵያ ውስጥ በመንግስት ኃይሎች እንዲሁም በታጣቂ ኃይሎች ሳይቀር በተደጋጋሚ የሰብአዊ መብት ጥሰት እንደሚፈጸም የሰብአዊ መብት ተሟጋቾች፣ ግለሰቦች እንዲሁም ገለልተኛ ተቋማት የተለያዩ መግለጫዎችን ሲያወጡ መመልከት የተለመደ ነው። የሴቶች መደፈር፣ የሲቪል ዜጎች ግድያ፣ የህፃናት ሞት፣ አፈና፣ የተማሪዎች መጠለፍ፣ የዜጎች እገታና ግድያ ምን እንደሆነ ሳይታወቅ ዜጎች በወጡበት መቅረትን መመልከት የተለመደ ተግባር መሆን ከጀመረ ዓመታት ተቆጥረዋል። ከጊዜ ወደ ጊዜም እየተባባሰ መሆኑን ብዙዎች ማሳያ አላቸው። የዜጎች መታገት እንደ ቅል የሚፈጸምበትንና ሰብአዊ መብት መጣስን በመለማመድ ስንት ሰው ተደፈረ፣ ታገተ ቁጥር የሚቆጠርበት እንጂ ስለ ጉዳዩ ግድ የማይሰጠው ትውልድ እየተስተዋለ ስለመሆኑም ይነገራል። ከ8ና 9 ዓመት በፊት በኢትዮጵያ ውስጥ በጋምቤላ አካባቢ የደቡብ ሱዳን ታጣቂዎች የሙርሌ ጎሳዎች ከጋምቤላ ክልል ዜጎችን አፍነው ሲወስዱ በአየር ላይ አሰሳ ተደርጎ ጭምር ካሉበት ተፈልገው እንደተመለሱ ማስታወስ ይቻላል። አሁን ግን ይህ ሁሉ ጥረት ሲደረግ አይስተዋልም። መንግስት ደግሞ በህጋዊ መልኩ የዜጎች ሰብአዊ መብት ያባብሳሉ የተባሉ ስጋቶችን ያጫሩ ረቂቅ አዋጆችን አዘጋጅቶ ጭምር ስራ ሊያስገባ እንደሆነም ይታወሳል። ባለፉት ወራት የህዝብ ተወካዮች ህጉን በሚገባ ሳይመረምሩ በሚመስል መልኩ በቀጥታ ሲቀበሉም ታይተዋል። በዛሬው አጀንዳችንም አዳዲስ ህግ ሲወጣ ምን ታሳቢ መደረግ ነበረበት፣ የህዝብ ተወካዮች ምክር ቤት አባላት ከማጽደቃቸው አስቀድሞ ዜጎች የሚጎዳና አሳሪ ነው ወይ የሚለውን በሚገባ መፈተሽ አልነበረባቸውም ወይ ሲል አዳዲስ ህግ ሲወጣ ምን ይጠበቅ ነበር የሚለውን በአጀንዳነት ተመልክተነዋል። ዜጎች ከሀገር የመውጣት እንቅስቃሴያቸው በኢሚግሬሽን ሊታገድ እንደሚችልና የህግ አስከባሪ ኃይሎች ከፍርድ ቤት ውጪ እስከ 48 ሰዓታት ድረስ የግለሰቦችን የግል መረጃዎች መበርበር የሚያስችል አዲስ ህግ ጸድቋል። ጉዳዩ ግለሰቦችን የመንቀሳቀስ እንዲሁም የመናገር መብትን ሊያግድ እንደሚችል የተለያዩ ግለሰቦች ሲናገሩ ይደመጣል። አሐዱም የዜጎችን የመንቀሳቀስ መብት ለኢሚግሬሽን መስጠት ምን አይነት የህግ ክፍተት ያመጣል ሲል የህግ ባለሙያውን አቶ ካሳው ሙላትን ጠይቋል። በምላሻቸውም እንደ ኢትዮጵያ ያሉ ዲሞክራሲ ስርዓት ያልዳበረባቸው ሀገራት ላይ እንዲህ አይነት ህግ ማዘጋጀት ዜጎችን የእንቅስቃሴ ገደብ ውስጥ ሊከት ይችላልም ሲል ተናግረዋል።
ኢሚግሬሽንና ለዜግነት አገልግሎት ዋና ዳይሬክተር ወይም ለተቋሙ መስጠት ይሻላል የሚለውን ነው እንግዲህ መመዘን የሚያስፈልገውና ይሄ እንደኔ እንደ አንድ የህግ ባለሙያ ተመራጭም የሚሆነው በፍርድ ቤት ስልጣኑ በፍርድ ቤት ቢሆን ነው። ይሄንን ምክንያቱም ፍርድ ቤት ገለልተኛ ነው። መረጃና ማስረጃን ህግን መሰረት አድርጎ evaluate አድርጎ ነው ሊወስን የሚችለውና ተአማኒነቱም ህጋዊነቱም ቅቡልነቱም የሚኖረው በፍርድ ቤት ቢሆን ነው እና ያ ተመራጭ ነው የሚሆነው። አሁን እንደሚለው እንግዲህ አስቸኳይ ነገሮች ቢያጋጥሙኝ፣ ለሀገር ደህንነትና ለዜጎች ደህንነት ስጋት የሆኑ ነገሮች ቢያጋጥሙኝ እንዲህ አይነት ክልከላዎችን የመስጠት መብት ስልጣን ሊሰጠኝ ይገባል ነው እንግዲህ justification ኑ። በጣም አስቸኳይ እንደ let's say በጣም ይሄ ነገር እንደተባለው አፈጻጸሜ ላይ ክፍተት ፈጥሮብኛል፣ ዜጎች ወንጀል የሚፈጽሙ ግለሰቦች ከተጠያቂነት እያመለጡ ነው የሚል እሳቤ ካለው የኢሚግሬሽንና የዜጎች ደህንነት የዜግነት አገልግሎት ተቋም ይህንን የሚያቀርብ ከሆነ I think ለተወሰነ ሰዓታት እንኳን ቢሰጠው immediately ይሄ ጉዳይ ወደ ፍርድ ቤት ቀርቦ ከእንደገና ሊታይ የሚገባ ጉዳይ ነው መሆን ያለበት እንጂ በራሱ ውሳኔ ሰጥቶ ያ ውሳኔ ተፈጻሚ የሚሆንበት ሁኔታ።
ይህ አዲስ ረቂቅ ህግ ከህገ መንግስቱ ጋር የሚጣረስ ነው ያሉት የህግ ባለሙያው አንቀጽ 17ና 32 ላይ በግልጽ ተቀምጧል ሲሉ አስረድተዋል። መንግስት የሚያነሳው ሰዎች ወንጀል ፈጽመው ከሀገር እያመለጡ ነው የሚለውን ሀሳብ ከሆነ በሰዓታት የተገደበ ብቻ ሊሆን እንደሚገባም ተናግረዋል። የህግ ባለሙያው አቶ ካሳሁን አክለውም የግለሰቦችን የግል ሀሳቦች ለመመርመር ለአስፈጻሚ አካላት መውሰዳቸው የህግ ስህተት እንዲፈጥር ሊያደርግ ይችላል ሲሉ ተናግረዋል። ፍርድ ቤት ነፃ ነው ተብሎ እንደመታመኑ እነዚህን ጉዳዮች አሳልፎ መስጠት ስህተቶች እንዲፈጠሩ ምክንያት ሊሆን እንደሚችል አስረድተዋል።
እንግዲህ ዜጎች ወይንም ግለሰቦች የግል ህይወት መብታቸው ሊከበር እንደሚገባ በህገ መንግስታችን አንቀጽ 26 ላይ በግልጽ የተመላከተ ነገር ነው። ይሄ ማለት ምንድን ነው? እንግዲህ ዜጎች የሚያደርጓቸው ግንኙነቶች፣ ንብረቶቻቸው፣ አካላቻቸው ሊመረመሩ ሊፈተሹ አይገባም። የግል ህይወታቸው ሊከበርላቸው ይገባል። ነጻነቶች ሊኖሯቸው ይገባል። እንግዲህ በአንቀጽ 17 ላይም በዚሁ መልኩ ማንኛውም ሰው ነጻነቱን ሊያጣ አይገባም በሚል የተቀመጠ ድንጋጌ አለ። So ይህንን ስንመለከት የግል ህይወት መብታችን ወይም መብታቸው ዜጎች ሊከበርላቸው ይገባል የሚለው ምንም የሚያጠራጥር ነገር የለውም። ነገር ግን ይሄ መብት ፍጹም መብት አይደለም። ይሄ መብት የሚገደብበትንም ሁኔታ ይሄው የህገ መንግስታችን አንቀጽ 17 በግልጽ ያስቀምጣልና ከፍርድ ቤት ትዕዛዝ ውጪ የግለሰቦች የሚያደርጓቸውን ግንኙነቶች በአስፈጻሚው አካል፣ በመርማሪ ወይ በአቃቢ ሕግ ማድረጉ በራሱ ክፍተትን ሊፈጥር ይችላል፣ abuse ሊደረግ ይችላል እና ታማኒነት የሚኖረው፣ ቅቡልነት የሚኖረው በፍርድ ቤት ቢሆን የተሻለ ነው። ምክንያቱም አንደኛ ፍርድ ቤት ገለልተኛ ነው ተብሎ ስለሚታመንም፣ ገለልተኝነትም responsibility ም ስላለበት ገለልተኛ የመሆንም።
ሰው ሰው ሆኖ በመፈጠሩ ብቻ ሰብአዊ መብቶች የሚከበሩለትና የሚያገኝ ነው እንጂ ማንም አይደለም ሊሰጠው የሚገባው የሚሉት የቪዥን ኢትዮጵያ ኮንግረስ ፎር ዲሞክራሲ ዋና ስራ አስኪያጅ አቶ ታደለ ደርሰ ናቸው። እንዲህ አይነት ህጎች ለማውጣት መታሰቡ በራሱ ትክክል አይደለም ይላሉ። እንደ ሀገር በሰብአዊ መብት ዙሪያ ህጎች ሲወጡ መንግስት አይደለም መወሰን የሚጠበቅበት ሲሉም ተናግረዋል።
ሰው በመሆናችን በተፈጥሮ የምናገኘው መብት ነው። የማንም የገጸ በረከት ስጦታ አይደለም ሰብአዊ መብት ማለት። አንድ ህጻን ልጅ ከተወለደ ከ5 ደቂቃ በኋላ አፍንጫው ላይ መሀረብ ብጥልበት ልጁ ይንፈራገጣል። የሚንፈራገጠው ለምንድነው? መሀረቡን ከአፍንጫ ላይ አንሱልኝ ነው። ለምንድን ነው? በህይወት የመኖር መብቴን ገፋችሁኝ ነው። ይሄ ልጅ በእናቱ የ9 ወር ጓዳ ስለ ሰብአዊ መብት ትምህርት ተሰጥቶት አይደለም። በተፈጥሮ የሚገኝ መብት መሆኑን እያረጋገጠለን ነው። ስለዚህ በተፈጥሮ የተሰጠን መብት በተፈጥሮ ማስከበር ይቻላል። ከህግ ውጪ የሰዎችን ሞባይል መበርበር፣ የሰዎችን ፌስቡክ ማየት፣ የሰዎችን የግል ሚስጥር መከታተል የዜጎችን ሰብአዊ መብት ይጥሳል። የዜጎችን ሰብአዊ መብት ይሸረሽራል። የዜጎችን ህገ መንግስታዊ መብት ይጻረራል። በሌላው ሁኔታ ደግሞ ማንም ሰው መንቀሳቀስ መብት አለው። የመንቀሳቀስ መብት አንዱ መሰረታዊ መብቱ ነው። በመንቀሳቀስ በሚያደርገው መብት ላይ ከህጉ ውጪ ሰዎችን ለሌላ አካል ሰጥቶ እንዳይንቀሳቀሱ ማድረግ ይህም የዜጎችን ሰብአዊ መብት ይጻረራል። ስለዚህ ሰዎች ህግ ጥሰው ከህግ ውጭ የሚንቀሳቀሱ ከሆነ ሰብአዊ መብት ማለት ደግሞ ኃላፊነትን መወጣት ማለትና ኃላፊነት መብትን ማስከበር ማለት፣ ኃላፊነትን ሳይወጡ መብትን አያስከብሩ። ኢትዮጵያ ደግሞ የሁሉም ዜጋ ሀገር ናት። ህገ መንግስቱም የሁላችን። ስለዚህ አንድ ሰው 100% ትክክለኛ ሰው አይደለም። አንድ ሰው 100% ደግሞ ስህተተኛ ሰው አይደለም። 100% እውነት የሚባል ነገር የለም። 100% ሀሰት የሚባል ነገር የለም።
ይህ ህግ በቀጥታ ጋዜጠኛውን እንዲሁም ፖለቲከኛውን ለማፈን የሚወጣ ህግ ነው እንጂ ሌላው አያስፈልግም የሚሉት የህብር ኢትዮጵያ ፓርቲ ስራ አስፈጻሚ ወይዘሪት ምዕራፍ ይመር ናቸው። ካነሷቸው ነጥቦች መካከል በኢትዮጵያ ውስጥ ያለው ህግ በቂም ነው ሲሉም ተናግረዋል።
እንግዲህ የኢትዮጵያ ህገ መንግስቱ ከህጎች ሁሉ የበላይ ነው የሚል የተሰጠን እንትን አለ እና ከዛ አንጻር ህገ መንግስቱን የተጻረረ ህግ ነው ብዬ ነው የማስበው። አንደኛ ዓለም አቀፍ ህጎችን የተቀበለች ሀገር ናት። የሰብአዊ መብት ድንጋጌዎችን እንደ ራሷ የህገ መንግስት አካል አድርጋ የወሰደች፣ መልሳ ደግሞ የራሷን ህገ መንግስት እንደጣሰች የሚያሳይና ስልጣንና ኃላፊነትን ህገ መንግስቱን ሽሮ በአንድ ተቋም ስር ያደረገ ነው። ይህም ለፍጹማዊ አምባገነንነት መንገድ የከፈተ ነው ብዬ ነው የማስበው። በዓለም አቀፍ ደረጃ የኢትዮጵያ የሰብአዊ መብት አከባበር ደረጃን ዝቅ የሚያደርግና እንደ ሀገራዊ ገጽታ ላይ የሚያጠለሸት ነው። እንደ የውጭ ጉዳይ የምንላቸው የተገነቡ ለዘመናት የተገነቡትን ግንኙነቶችንም፣ ሁለተኛ ሀገሪቷን ይሄ ክብሯንም ዝቅ የሚያደርግ ነው። እንደገና ሊታይና ሊፈተሽ የሚገባ ጉዳይ ነው። ባለሙያዎችም ሊያጤኑት ይገባል የሚል ሀሳብ። በትክክል ይሄ እኮ ግልጽ ነው እኮ። ይህንን ነው ፖለቲከኞችን፣ የሰብአዊ መብት ተሟጋቾችን እንዲሁም ነፃ የሆኑ ጋዜጠኞችን ለማጥቃት የሚዘጋጅ እና እንጂ ትክክለኛ ህግን ለማስከበር ህግ የተጣሰ ሆኖ አይደለም። ያለን እኮ ይበቃን ነበረ የምንጠቀምበት ቢሆን ኖሮ። ግን አሁንም አምባገነኖች ለወንበራቸው ማጽኛ እና በሚሄዱበት ልክ በጉልበታቸውን ማሳያ የሚሆን ነው።
የኢትዮጵያ ሰብአዊ መብት ጉባኤ ምክትል ሊቀመንበር አቶ ዘየደ ገብረ ጻድቅ በበኩላቸው እነዚህ ሁለት ህጎች መተግበር ሰብአዊ መብትን በቀጥታ መጣስ ነው ሲሉም ተደምጠዋል።
ይሄ እኮ ያው የነጻነት ማሳጣት አፈና እኮ ነው። ይህም ግልጽ እኮ ነው። ይሄ የዲሞክራሲ ስርዓት መገለጫ አይደለም። ስለዚህ ይህም በዚህ መልኩ ያዘው። በእኛ በኩል የምናስተላልፈው መልእክት ይሄ ነው። ሚዲያን መዝጋት፣ ስልክን መጥለፍ፣ እነዚህ አይነት ነገሮች በህግ ማውጣት እኮ አፈና ነው። ዜጎች በነጻነት እንዳይናገሩ ማለት ነው። በእኛ በኩል ይሄ ተቀባይነት የለውም።
በሀገር አቀፍ ደረጃ ተግባራዊ የሚደረጉ ህጎች ከመጽደቃቸው አስቀድሞ ምን በጎና አሉታዊ ጎን አለ አዋጆች ለአስፈጻሚውን ለፈጻሚው አካል አወዛጋቢ እንዲሁም አሳሪ እንዳይሆኑ ቀድሞ መመርመር እንደሚገባ ተነስቷል። ይህ ብቻም ሳይሆን የሚወጡ ህጎች ወቅቱንና ዘመኑን የዋጁ ናቸው ወይ የሚለውን መገንዘብ እንደሚገባም ተመላክቷል። በቅርቡ በህዝብ ተወካዮች ምክር ቤት በተለያዩ ዘርፍ ማሻሻያ የተደረገባቸውና ሙሉ ለሙሉ የተቀየሩ ህጎች እንዳሉ የሚታወስ ነው።